አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ኤርትራውያን እንዲሁም ኢትዮጵያውያን ሁላችሁም በዓለም ላይ ያላችሁ ሁሉ ሰላማችሁ ብዝዝት ይበል። በሰው ሀገርም ያላችሁ አላህ ለሀገራችሁ ያብቃችሁ በሰላም እላችኋለሁ። እና ኢንሻአላህ ዛሬ የመጣሁበት ቪዲዮ እንደምታዩት እንግዲህ እነዚህ ቆንጆዎች መጥተውልናል ማለት ነው። በድጋሚ አብረው ሊከሰቱ ነው። በጣም ነው ደስ የሚለው እና በጉጉት እየጠበቅናችሁ ነው ማለት ነው። ሶፊዬና አህሙዬ ማለት ነው። ምንድን ነው እናንተ ልጆች suspense እያረጋችሁ ነው ማለት ነው። Suspense በቃ እኮ እኛ ልባችን ትር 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 አለ እና እንዴት ነው ነገሩ? ምንድን ነው ነገሩ? እስቲ suspense አድርጋችሁናል። እንግዲህ ሰዓቱ ደርሶ እስከምናያችሁ ድረስ ጨንቆናል ማለት ነው። እና በአዲስ ቪዲዮ ሊመጡ ነው። 12 ሰዓት ላይ ጠብቁን ብለዋል ማለት ነው። እኛም 12 ሰዓት እስከሚደርስ ድረስ እነሆ እየጠበቅናችሁ ነው። በሰላም ኑልን እንላችኋለን። ቪዲዮዬን ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ችግር ካለብኝ ደግሞ በ comment አሳውቁኝ ማለት ነው። እና የእናንተ ናፋቂዎች የእናንተ አድናቂዎች ሁላችንም እንግዲህ ሰፍ ብለን እየጠበቅናችሁ ነው ማለት ነው። በደስታ እንደምትመጡ ተስፋ እናደርጋለን። በአዲስ ቪዲዮ መጥተው ደግሞ እንዴት እንትን እንደሚሉን እናያለን ማለት ነው። እና ሌላው ደግሞ እንግዲህ ናሂና ውብዬ እንግዲህ የምንወዳቸው የምናከብራቸው እንዲሁም ደግሞ በስደት ዓለም ላይ ላላችሁ እህቶች ተምሳሌት የሚሆኑ ባለትዳሮች ናቸው። ከዚህ በፊትም እንደምለው ማለት ነው። ውብዬ ከመጣች ናሂ በጣም ብዙ ለውጥ አለው። ጩጬ ነበር፣ በጣም ትንሽ ልጅ ነበር። እሷን ካገኘ በኋላ ዩቱቡም እንደዛው ትንሽ ነበር። ግን ሲገናኙ ያው ሁሉም ነገር ተቀይሮ እንግዲህ አልሐምዱሊላ። አንዳንድ ሴት ልጅ ማለት ነው እግሯ ጥሩ የሆነ አለ እንደዚህ በምትገባበት ሰዓት በሁሉ ነገሩ ለውጥ አግኝቶ በዚህ አይነት መልኩ እንግዲህ ተዋደው የሚኖሩ ነበሩ። ባለፈው በትንሽ ነገር ግጭት ገጥሟቸው ስለነበረ አሁን እንግዲህ በዛ ሰበብ ይመስለኛል ያው ፖሊስ ይዞታል ማለት ነው። እና እኔ እንጃ እውነት አይመስለኝም። በእርግጥ prank ይወዳሉ እነሱ፣ prank ነው የሚሆነው። መጨረሻውን ቪዲዮውን እዩ ማለት ነው እናንተ። እና እንደዛ ነው እላችኋለሁኝ። በዚህ መልኩ ፖሊስ ያዘው ማለት ነው። እና ፖሊስ ይዞታል ብላ እሷ ደግሞ በጣም በቃ እሪ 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 እያለች ነው ማለት ነው። እና ልጁ ራሱ ህፃኑ ልጅ ሲያሳዝን እና አብረው ዘና ፈታ እያሉ ነበር። እና በመካከል ይሄ ነገር ሲገጥማቸው ደግሞ በጣም ነው የደነገጠችው። እሷ ግን እኔ ታርቅ ያለሁኝ ከባለቤቴ ጋር ታርቅ ያለሁኝ ቤተሰቦቼ ጋር ሂጄ አስታርቀውኛል፣ እባክህን እባክህን አትንካው እያለች ነበረ። እና ሊሰማት አልቻለም ፖሊሱ ማለት ነው። ሊሰማት አልፈለገም ነው የሚባለው። ሊሰማት አልፈለገም። እሷ ግን ብዙ ነገር እያለችው ነበረ። ተወው ባለቤቴን ተወው እያለችው ነበር። በባለፈው እንግዲህ እንዳያችሁት ቤተሰብ ጋር ሂደው ታርቀው ተቆጡን ምናምን ብለው ያው እነ ሩታ ናቸው ያስታረቋቸው። ግን ቢሆንም ሄደው ደግሞ እዛ አዲስ ነገር እንትን ብለው ተመልሰው ያው እንደምናያቸው በጥሩ ሁኔታ ላይ ነበሩ። አሁን ደግሞ ፖሊሱ እንደዚህ እሱን ይዞባት ለማስለቀቅ እየታገለች ነው ማለት ነው። ያው እሱ ደግሞ የህግ አካል ነው አክብሪውና ልቀቂኝ በቃ ልሂድ እያለ ነው። እና ልቀቂለት ይዞኝ ይሂድ እያለ ነው። እና እሷ ደግሞ ፍቃደኛ አይደለችም። በእርግጥ ነው ያሳዝናል። በእርግጥ ነው እንትን ይላል። ለምን ከባድ ነው። የሚወዱትን ሰው በፖሊስ ተይዞ ሲሄድ ማየት ከባድ ነው። እና ውብዬ እንግዲህ አይዞሽ እላለሁኝ። በዚህ አጋጣሚ አይዞሽ እላለው፣ በርቺ። ምክንያቱም ምንም አይነት መጥፎ ነገር ካልሰራ ምንም አይነት መጥፎ ነገርም አይደርስበትም ማለት ነው። ያው ሰው እንደየስራው እንደየእጁ ነው የሚያገኘው እና እሱ ደግሞ ምንም መጥፎ ነገር ስላልሰራ ምንም መጥፎ ነገር አይደርስበትም ማለት ነው። እና አይዞሽ። በእርግጥ ያው ሴቶች ስንባል ሆዳችን ቡቡ ነው። እንደምንናደደው እንደምንጨክነው ማክል አሁን እሷ ስትታይ በጣም ጨካኝ፣ በጣም በቃ መጥፎ ሰው ትመስላለች ማለት ነው። ግን አይደለችም እንደምታዩት። እሺ ውድ ቤተሰቦቼ፣ ሌላው ደግሞ እንግዲህ ቪዲዮውን እያየሁ በጣም ነበር ያሳቀኝ ማለት ነው። እና ሴቶች በቃ ስንባል እኮ ማለት ነው ቅናታችን አያድርስ ነው። እና በጣም ነው የሳቅኩት ማለት ነው። ሩታዬን እያየሁ በጣም ነበር የሳቅኩት። እና ቅናት በቃ ጭርጭር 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 እኮ ነው ያረጋት፣ ጭርጭር ማለት ነው። እና እንኳንስ እሷ ወዳውና አፍቅራው ብዙ ነገር ብዙ መስዋዕትነት የከፈለችበት ብዙ ነገር የሆነችለት ልጅ ይቅርና ማንኛውም ሴት የምትወደውን ሰው ሲነኩባት በጭራሽ አትወድም ማለት ነው። እና ሩታዬ እናስቀሽኛል። በነገራችን ላይ ነብር እኮ ነው የሆነችው፣ ነብር ነብር ነው የሆነችው። እና ደግሞ ትችሉበታላችሁ። አንዋር የሚባለው ልጅ ደግሞ በጣም ነው የሚችለው prank ኡን፣ በጣም ጎበዝ፣ ከፈረንጁ የባሰ ነው ማለት ነው። እና ሩታዬ አይዞሽ ልልሽ እወዳለሁኝ። ማንም አይነካብሽም። አንቺ ያብርሽ እሱ ደግሞ ያንቺ ናችሁ ማለት ነው። አብሽሪ፣ ማንም አይነካብሽም። እንዳልሽው ነው። በመሀልሽ ልትገባ የምታስብ ሴት ካለች ኮቴ ኮቴዋን ማለት ነው። እና እንደዚህ እስከምትሆን ድረስ ግን ተጫወቱባት ማለት ነው። እና በቃ የምትይዘው የምትጨብጠው ነው የጠፋት። እና እኔ ብሆን እንዲህ ነኝ ነው ያልኩት እኔ ማለት ነው። ራሴን በእሷ ቦታ አስቀምጬ ማለት ነው። እና ያው ከባድ ነው የሚወዱትን ሰው ሌላ ሰው እንዲህ ይለዋል፣ ሌላ ሰው እንዲህ ይለዋል። ለምን በስስት ነው ገና ምንም እንትን ያላለ ከባድ ነው፣ ብቻ ከባድ ነው፣ ስሜቱ ከባድ ነው። እና ለማንኛውም እንኳንም prank ሆነ ብዬ ነው የማስበው ማለት ነው። እና ይገባሻል ደግሞ ቅናቱም ይገባሻል። አብርሽን የመሰለ ልጅ እንዴት አሳልፈሽ ሌላ ሰውስ እንዴት ያወራል? እንዴት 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 በቃ የእኔ ብቻና ብቻ ነው ብላለች ማለት ነው። እና ትክክል ነሽ። ይሄ ያንቺና ያንቺ ብቻ ነው አብርሽ ማለት ነው። እና አይዞሽ ሩታዬ፣ ማንም አይነካብሽም፣ ማንም አይነካብሽም። እና እንደዚህ መሆንሽም ይገባሻል። ምክንያቱም አብርሽ ማለት በቃ ብዙ ነገሮችን ያሳለፈ አሁን ባለበትም ደግሞ የማይኮራ የሆነ ሰው እኮ አንዳንድ ጊዜ ከሆነ ነገር ላይ ተነስቶ የሆነ ነገር ላይ በአንዴ ሲደርስ የመንጠባረር ምን የማለት ባህሪ ይኖረዋል ማለት ነው። እሱ ግን ምንም አይነት የዚያ
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ፣ ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ፣ በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።